ቪዲዮ ሲሆን ይዘጋል እንደ ሙዚቃ።
እሳት ተፈጥሮ ነው ወይስ ሰው ነው የሚያቃጥለው?
ውድ ተጓዦቻችን አሁን ጊቤ በረሃ እየገባን ነው። በእውነቱ የጊቤ በረሃ በኢትዮጵያ ካሉት ታላላቅ በረሃዎች አንደኛው ነው። የጊቤ ወንዝ ነው በጊቤ በረሃ ውስጥ የሚገኘው። ጊቤ ወንዝ ላይ ደግሞ አንድ፣ ሁለት፣ ሶስት፣ አራት ግድቦች አሉ። ይህ የምታዩት ግራር ነው። ግራና ቀኙ በጣም የሚገርም ነው። ትንሽ ዘር ዘር ብሏል፣ ግን እስካሁን የተፈጥሮ ይዘቱን ሳይቀይር በጣም በከፍተኛ ሁኔታ የግራር እጽዋቶች ይታያሉ። እንደምታዩት የዱር እንስሳትም አሉ። እዚህ ጋር የምታዩት ዝንጀሮ ነው።
የእሳቱ ጉዳይ ግን አሳሳቢ ነው። የእሳቱ ጉዳይ።
ደኑ እየተቃጠለ ነው።
አዎ፣ ደን ቃጠሎ አለ አልፎ አልፎ። በተለይ ደግሞ ከሰል አክሳዮች ናቸው ከፍተኛ ጉዳት እያደረሱበት ያሉት። ይህንን የሚመለከተው የመንግስት አካል ትኩረት ሊሰጠው ይገባል። እኛም ይህንን ወደሚመለከተው ለማድረስ እንሞክራለን። ይህን ይመስላል። በጣም ያምራል ግራሩ። ያው የግራር ዛፍ እንደምታውቁት ብዙም የአረንጓዴነት ጸባይ የለውም።
ጫካው ግን ያስፈራል። ጫካው ግን ያስፈራል።
ዝንጀሮዎቹ እዚህም እዚያም ሰው በዚህ ሲያልፍ አንዳንድ ነገር ስለሚጥልላቸው እሱን በመጠባበቅ ላይ ነው ያሉት። አልፎ አልፎ ልክ
ይሄ ደግሞ ሙዝ መጣል የሌለባቸው
እዚህ አካባቢ ላይ ያው ምንም ነገር ባይጥሉ ጥሩ ነው። የተጣለውን ነገር አነሳለሁ ሲሉ ብዙ ጊዜ የትራፊክ አደጋ ያጋጥማቸዋል። እውነት ነው።
ደግሞ ክላክስ የሚያደርጉ ሹፌሮችም ጥንቃቄ ቢያደርጉ።
አዎ፣
ዛፍ ውስጥ ያሉ እንስሶች
የመኪና ጥሩምባዎችም ቢሆን በእንዲህ አይነት የተፈጥሮ ሁኔታ ውስጥ ሲያልፉ ክላክስ ባያደርጉ ወይ ደግሞ ጥሩምባ ባይነፉ ጥሩ ነው። እንስሳቱ ይረበሻሉ። ከፍተኛ ጥንቃቄ አድርጎ ማለፍ ተገቢ ነው። የተፈጥሮ ሀብትን መንከባከብ ወሳኝ ነው ለመጪው ትውልድም አሁንም ላለው ትውልድ ማህበራዊ አገልግሎቶችን ለማግኘት የሚቻለው ከተፈጥሮ ሀብቶች ስለሆነ በእውነቱ ጥንቃቄ ማድረጉ አስፈላጊ ነው ለሁሉም ዜጋ።
ወደን መኪና ደርቦብን እንዳይመጣ።
ሀሳብ አስተያየት ካላችሁ ሰንዝሩ። ከኋላ።
ስለ ጫካው ማውራት የምትፈልጉ ካላችሁ።
አካሺያ።
ተስፋ አታጉረምርም የምትለውን በል።
እየጎበኘን ስለሆነ እኮ ነው።
ዛፉም አለ Eucalyptus tree።
የዕጣን ዛፎች ምናምን ይታዩኛል።
ዕጣን ዛፍ ግቢ እውነት የሚገርም የተፈጥሮ ሁኔታ ነው ያለው።
እሳት ግን ይኸው እዚህ ጋር እያቃጠሉ
አብዛኛው የእጽዋት ዝርያ ግን ግራር ነው እንደሚታየው።
ከሰል እያሉ ይኸው እያቃጠሉ እንዳለ።
ከሰል ያከስላሉ፣ እያቃጠሉ ትንንሽ መሬቶችን እየፈጠሩ
ለማረስ።
አዝርቶችን እየሞከሩ ነው ያሉት። ቤት የሚሰሩ አሉ። በዚህ ሁኔታ አሁን የደኑ ሁኔታ የመመናመንና ከጊዜ ወደ ጊዜ እየተጎዳ እንደሚሄድ ነው የሚያሳየው።
የወዳደቁ ነገሮችን ብቻ መጠቀም እንዳለባቸው።
አዎ፣ እዚህ አካባቢ ላይ የሚኖሩ ሰዎች
Participatory forest management አይነቶች
ትክክል አዎ፣ ትክክል ነው፣ ትክክል ነው። የወዳደቁ ያረጁ ዛፎችን፣ የወደቁ ዛፎችን፣ የደረቁ ዛፎችን በጥንቃቄ አውጥቶ መጠቀም ተገቢ ነው።
ቢበረታቱ።
ነገር ግን ልምላሜ ላይ ያሉና ገና እያደጉ ያሉ ችግኞችን ወይም ደግሞ ጥሩ ሁኔታ ላይ ያለውን እጽዋት ባይነኩት ጥሩ ነው።
Community station point ኦች እዛም እዛም ተሰርቶ ownership ቢኖር
አዎ፣ የሚገርም ነው።
የያዝነው መኪና ጎማው ስላለቀ
Balance
Balance መስራት ስላቃተው መኪናው እየተንቀጠቀጠ ነው። መስሪያ ቤቱ አስተያየት።
አሽከርካሪያችን ስለ መኪናው ነው እያወራ ያለው አሁን አድማጮች።
አሁን ደኑና
ጎማ አለቀ ነው የሚለው እንግዲህ።
ይህንንም ወስደን ለሚመለከተው እናደርሳለን።
ይሄ ከጫካው ጋር የሚያገናኘው ነገር የለም። ምናልባት በሙቀቱ ሁኔታ ጎማው ችግር ከደረሰበት ስኮርት ስለሚኖር ያው
Word በረሃ የሚለው ራሱ የሚገልጽ አይመስለኝም። ሌላ ቃል ራሱ ቢፈለግለት እዚህ አካባቢ በጣም ለም ነው፣ ዛፍ አለ፣
ግን ሙቀት አለ።
ሙቀት ብቻ ነው አየሩ ስለተዛባ
አሁን የነዳጅ ጫኝ ቦቲ እየተከተልን ነው ያለ ነው።
ለመቅደም አልቻለም።
መንገዱ ጠባብ ስለሆነ እና እንደምታዩት ግራ ቀኝ እጽዋቱም ጥቅጥቅ ያሉ ስለሆኑ ማለፍ አይቻልም።
በረሃ defense ደን ካለ ደግሞ ዝናብ አለ፣ አየሩ ቀዝቃዛ ይሆናል ተብሎ ይታሰባል።
በጥንቃቄ እስኪለቅልን ድረስ እናመሰግናለን። ለቆልናል። አሁን ይኸኛው ደግሞ ይሄም ለቆልናል። እናመሰግናለን።
ከፊታችን አንድ መኪና እየመጣ
በእውነቱ ለአካባቢያችን ጥንቃቄ እንደምናደርግ የገባቸው ይመስለናል።
ቀጥሎ የንዋይ ሙዚቃ እንጋብዛቸዋለን።
ከፍተኛ የሆነ
ንዋይ ጅማ።
መተባበር ስሜት ይታያል። ጥሩ ነው። እንደዚህ ነው። የትራፊኩንም ሰላም፣ የመንገዱን ሰላም፣ የእጽዋቱን፣ የእንስሳቱን ሰላም ጠብቆ መጓዝ ለእኛም ለተጓዦቹም እንዲሁም ለአጠቃላይ አካባቢው ጠቃሚ ሁኔታ አለው።
ስለ ፕላስቲኮችን እዚህ ፕላስቲክ እዛም እዛም ሃይላንዶችን እየጣሉ
መንገዱ የተሰባበረ ስለሆነ መኪናችን እየዘለለች ነው በከፍተኛ ሁኔታ
Aesthetic value እያጣ
በ gravity አማካኝነት ብትዘልም የትም አልሄደችም። Gravity መልሶ ያው ጥብቅ የተፈጥሮ ሕግ ነው።
የሚያምር ቀይ በሬ ከፊት ይታያል።
መልሶ እዚያው በነበረችበት ቦታ ላይ ያስቀምጣል።
ጅማ ልውረድ ልምጣ ወይ ሳይመሽ ቀኑ ልውጋ ወይ አጋሩ ነሽ ወይ ማጂ ልፈልግ አማላጅ።
አዎ ባልደረቦቼ ናቸው ድምፅ እየሞከሩ ያሉት ከኋላ።
Plastic free Plastic free መሆን እንዳለበት።
አዎ እነኚህን በተለይ የታሸጉ ውሃዎችን ጠጥተን ፕላስቲኮችን በየመንገዱ ላይ የምንጥል አሽከርካሪዎችም ተጓዦችም ሌሎችም ብንሆን ከዚህ ብንታቀብ ጥሩ ነው። የጋራ ዓለም በጋራ እንክብካቤ በጋራ ጥንቃቄ ነው ሊጠበቅ የሚችለው።
አሽከርካሪ፣ ተጓዥ ይኖራል ሌሎች የሚባሉት።
እና አሁንም የሆነ ሰበርባራ መንገድ አለ።
እዚህ ጋር የተቆረጠ መንገድ አለ።
የሚገርም ነው የምታዩት። እስካሁን አስፋልቷ ወንዝ ነው የምትመስለው በጫካው መሀል ስለምታልፍ።
ለአንድ ቱሪስት
እዛው እንደምታዩት
ከብቶች አሉ ንግግር
ለአንድ ቱሪስት የሚያስፈልጉ ነገሮች
ይኸው እንዳለ አንድዶታል። አየህ።
አዎ
ሌላ ናቸው።
በስመ አብ።
የሚታየው አሁን ይሄ የተቃጠለ
መንገድ አለ። Accommodation ጉዳይ
ነው። ውስጥ ለውስጥ አቃጥለውታል። ቤት ሁሉ እየሰሩ ነው ያሉት።
እግዚአብሔር ይመስገን ሰላም ነው።
ወደ መንገዱ ጠጋ እያሉ የሚኖሩ ነዋሪዎች ቤት ሰርተዋል።
እሺ።
እንግዲህ እጽዋቱ የነበሩበትን ቦታ አቃጥለው መንጥረው ነው እየሰሩ ያሉት።
አዎ አዎ አዎ፣ መታወቂያና ምን ነው?
የሚገርም ነው።
በቃ አሁን field ላይ ነን።
እንግዲህ መንገዱን የሚለቅልን ይመስላል።
ስንመለስ በአካል field ላይ ነኝ አሁን ቦታ
እገምታለሁ። ከፊት ያየው መኪና ሊኖር ስለሚችል ይመስላል።
አሁን ሩቅ ቦታ ነኝ፣ field ላይ ነኝ ያለሁት።
ወይም መንገዱ curve ነው።
ስንመለስ በቃ እሺ። የቶላን የበለጡን የለውም።
ይህን ይመስላል እንግዲህ በረሃው እንደምታዩት ነው። አሁን 5 ሰዓት ተኩል አካባቢ ላይ ስለሆነ እየተጓዝን
ዋናው በረሃ አልገባንም።
ኧረ ይሄ የቶላ ነበረ።
ያለ ነው። ከፍተኛ ሙቀት እየተሰማን አይደለም። በእውነቱ ደስ የሚል
ዋናው በረሃ አልገባንም ገና።
በቃ ያንተን ሰነዶቹ የበለጡን ብቻ ነበር ያቀረብኩት።
ጸባይ ነው ያለው። እንደገና ደግሞ ወደ ዋናው ወንዙ ግራና ቀኝ የ river bank የሚባለው ላይ ስላልደረስን ይመስላል ሙቀቱ እስካሁን
እንዳውም በቴሌግራም ላይ መጥተዋል ነበር። አዎ።
ብዙም አይደለም።
አንድ ልጅ ነበር እንዳውም እዛው በቴሌግራም የበለጡን በቴሌግራም እየላክን እኛ ደግሞ በአካል ነበር ያቀረብነው። እሺ check አድርግልኝና
ደስ ይላል፣ በእውነት ደስ ይላል።
በቃ እሺ።
እንግዲህ በዚህ ስታልፉ ሌሎችም ትራንስፖርት ነው ስታልፉ ይህንን አካባቢ enjoy ታደርጉታላችሁ ብለን እናስባለን።
ሰው ከብት ቅጠል።
ጥሩ መልክዓ ምድር አለው። ብዙ አይነት ሁኔታ ታዩበታላችሁ። ከሰል የሚያከስሉ አሉ፣ በእግር የሚሄዱ ሰዎች ታያላችሁ። ትልልቅ የግራር ዝርያዎች፣ መካከለኛ ቁመት ያላቸው፣ አጫጭሮች አሉ። እንዲሁም ሰፋፊ የእርሻ መሬቶች እየተፈጠሩ ነው። አሁን አሁንም ገና ለመቃጠል የተዘጋጁ አረምና የሰብል ቅሪት አካላት አሉ።
ይሄ ለማረስ
እነሱን ካቃጠሉ በኋላ እንግዲህ አመዱ በእነሱ እምነት የሆነ እንደሚያፋፋ ነገር ይኖራል ብለው ያስባሉ። ፖታሽ ፈልገው ይመስለኛል፣ ፖታሽ ይኖረዋል። አሁን እዚህ አካባቢ ላይ ግራ ቀኝ ከፍተኛ የሆነ የእርሻ መሬት ነው በእውነቱ።
ቅርንጫፎቹን ብቻ እንትን ቢያደርጉ እንደ አዳማ ስትሄድ መንገድ ላይ አይተህ
ግራር ደግሞ እንደዚህ አይነት የለውም።
አለው ግራር።
ሌሎቹ ቅጠላቸው ሰፋፊ ናቸው። እነሱ ደግሞ
መንገድህን ለእግዚአብሔር ስጥ ይላል። ያው እያያችሁ ነው አይደል? እዚህ ጋር ቤቶች ይታያሉ። Okay። ደስ የሚል color ያላቸው እጽዋት አሉ። እንግዲህ እዚህ በረሃ ውስጥ እንዲህ አይነት ልምላሜ ያለው ነገር በበጋ ወቅት ማግኘት በጣም የሚያስገርም ነው። እስቲ ሀሳብ አምጡ ከኋላ የላችሁ።
ይሄ እየታረሰ ያለ መሬት በረሃ ውስጥ ነው።
ወንዝ አለ፣ ዛፍ አለ፣ በረሃ አይባልም። ቃል ወይ ደግሞ word መፈለግ ነው። እንደዚህ አይነት አካባቢዎች ብዙ ቦታ አሉና።
ያምራል፣ ያምራል፣ ያምራል ጋራው።
አቮካዶ ሁሉ እየተከሉ አርሶ አደሮች አታይ።
እሱማ የበረሃ ስለሚለያይ የበረሃ አትክልትና ፍራፍሬ apple ም አለ፣ ማንጎም አለ።
ከፍተኛ የሆነ የመንገድ የተሰባበረ መንገድ አለ። አስፋልቱ እየተቆረጠ አልፎ አልፎ ተሰባብሯል። ጥገና የሚያስፈልጋቸው ብዙ ቦታዎች አሉ።
የኢትዮጵያ መንገዶች ባለስልጣን ጥገና ቢያደርግበት።
ይህንን የሚመለከተው አካል መንገዱን ቢጎበኘውና ማስተካከያ ቢያደርግበት እንላለን።
ገበሬም ደግሞ ቀስ ቀስ ብሎ ቢሄዱበት።
አዎ፣ በትዕግስት ነው በእውነት።
እንደዚህ በረሃ ብለን ከምንይዝ አካባቢውን ወደ በእርግጥ የወንጪ አካባቢ ቅርብ ይመስለኛል። ቱሪስቶችን site ገንብተን ሆቴሎችንና መዝናኛዎችን የውጭ ጎብኚዎችን የሀገር ውስጥ ጎብኚዎችንም ማስመጣት አለብንና ወደዚህ አካባቢ ቦታውን ማስተዋወቅ አለብን ብለን እናስባለን። ተራራዎች እንደምታያቸው ያምራሉ፣ ለእይታ ቆንጆ ናቸው። አንዳንድ ሰዎች መጥተው ነው የሚዝናኑ። ባለሀብቶች እዚህ አካባቢ invest ባደረጉ ብለን እንመክራለን። የሚያማምሩ የአበባ ዝርያዎች እያየን ነው። ፊት ለፊት ላይ ያለው የአበባ በጣም ያምራል።
እዚህ ውስጥ ደግሞ ቤተክርስቲያን ነው የሚታየው። የሚያምር ቤተክርስቲያን አለ። እዚህ ጋ ያው ፍየሎቹ
የኢትዮጵያ ግብርና ስራዎች ኮርፖሬሽን አለ።
እያቋረጡ ነው እዚህ ጋ ፍየሎች።
ግቤ ቅርንጫፍ
ጫካ ውስጥ ለቀውልናል መንገድ። ይቺ ማዶዋ እንግዲህ ኬላዋ ነች።
መለስ አንድ ጊዜ
ጊቤ በረሃ ያለችው ኬላ ነች።
ግብርና ያጠናን ሰዎች መቼ ነው እኛ ከተማ የምንገባ ሲባል
ይቺ ቤተክርስቲያን ነች።
መርካቶ ሲታረስ ትገባላችሁ ዝም በሉ። እንትን አለ እንዴ ገዳም ነው?
ያምራል እውነት።
ጉዞ መጥቶ ነው።
በጣም ነው የሚያምረው።
Jirra. Bareeda.
በጣም ያምራል።
እሺ።
መንገዱ ብቻ ወዘን ወዘን።
ከባድ ነው በጣም።
እሺ።
በጣም እዚህ ጋር
መንገዱ ከባድ ነው፣ መኪናውም ከባድ ነው።
ያለች ድልድይ ያለች።
Lakki ወንድሙ yoo barbaade malee namni hin barbaanne. Daldalaa barbaadee miti. Barbaadee miti akkas. Ituma sana namichaate namichi waan gurgurate irraa yoo kenneef malee.
ሳሊኒ ይላል እንግዲህ ይህን ድልድይ የሰራው ኮንትራክተር
Dallaan malee namni kun. Daldalaa dabalatee miti ወንድሙ yoo dabalate hin beeku malee.
ጊቢ ወንዝ።
ግቢ ወንዝ ነው።
በጣም ይገርማል።
በደንብ ማየት አልቻልንም ከላይ ስለሆነ።
አቤ
ቀጥሎ ነው።
ኦሎንጀር።
እሺ።
ይሄ